ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ አድማጭ ተመልካቾቼ? ዛሬ የሰሞኑ ወቅታዊ ሁኔታ የኢትዮጵያ መገናኛ ብዙሃን ሆነ social media ውን በሰፊው እያጨናነቀ ስላለውና እንዲሁም ከኢትዮጵያ ወደ ሳውዲ አረቢያ ቪዛ መፈቀዱ፣ ሰራተኞች የስራ ኮንትራት መጀመሩን አስመልክቶ በተወሰነ ከተለያዩ እንደ ምንጭ ወይም የተረጋገጡ ናቸው ብሎ 100% ማለት ባይቻልም እንኳ፣ ነገር ግን ለእኔ የመረጃ ምንጭ ናቸው የምላቸው ሁኔታዎችን በህዝቡ ጥያቄ ግፊት ታጠቅ ምን አለ ጥያቄያችሁ message በጣም በጣም ብዙ ነው። ስለዚህ እንዴት ነው የሚለው ጥያቄያችሁ ስለጠነከረ እኔም መረጃ ፍለጋ ሞክሬያለሁ። በመረጃዬ መሰረት እንግዲህ ያው ለብዙዎች እንዲደርስ share ማድረግ ትችላላችሁ። በመረጃዬ መሰረት የገቡት ኢትዮጵያውያን ወደ ሳውዲ ሪያድ መግባታቸው ትክክል ነው። ሁኖም ቁጥራቸው አናሳ እንደሆነ፣ ነገር ግን ዋናው ቁም ነገሩ ዛሬስ በረራ እንዴት ነው? አዲስ አበባ ያለው ኤጀንሲስ እንቅስቃሴ በምን ሁኔታ ላይ ነው ያለው? ነገስ ምን ያክል ሰው ይገባል? ከዛስ ወዴት ነው የሚሄዱት የሚለውን ሁኔታ ለማጣራት ባደረኩት ሙከራ ምናልባትም እንደ መረጃ ከሆነ ካሁን በኋላ በረራው ላልተወሰነ ጊዜ መቆሙን መረጃ ደርሶኛል። ይህንን ልነግራችሁ ነው። ይህን ደግሞ የሚያበረታቱ ወይም ይህንን የሚያሳዩ ይመስላል። እንደው የሁልጊዜ የመረጃ ምንጫችን ወይም ጠንከር ባለ ከኔ እጅግ በተሻለና የሙያ ልምድ ያለው፣ በተለይም የመካከለኛው ምስራቅ ብዙ ጊዜ የምናውቀው የጋዜጠኛ የነብዩ ሲራክ page ም ስትገቡ ሁለተኛው በረራ መቼ ነው፣ በረራው ሲጀመር ንገሩኝ የምትል እንደው የስንኝ ቋጠሮዋ ትንሽ ጥያቄ ውስጥ ለእኔም አጭራ ነበርና ሁኔታዎችን መረጃ እኔም ሳፈላልግ ነበር። ነገር ግን መረጃዎቹ እንደሚያሳዩት በምን ምክንያት መሆኑን እርግጠኛ ባልሆንኩበት መንገድ በረራው እንዲቆም እንደተደረገ፣ የመጡት ሰዎችም ያን ያክል ብዙ የሚባሉ እንዳልሆኑ፣ በሌላ በኩል በኤጀንሲዎች ለማጣራት ባደረግኩት ሙከራ ደግሞ 1200 ወይም ከዛም በላይ፣ ቁጥሩን እርግጠኛ መሆን ባልችልም፣ okay የተባለላቸው የተረጋገጠላቸው በሪያድ ኤምባሲ 312 ሪያል ከፍለው የተረጋገጠላቸው ከነዛ መካከል የመጡት ዜጎች ይገኙበታል። በመሆኑም ሌሎቹ ግን አሁንም ቢሆን ገና ነው፣ በሰፊ እንዳልተጀመረ። ሆኖም የሚመጡ ዜጎችም የመጡም ዝግጅት እዚህ ጋር ባለመኖሩ ግራ ብዙዎቹ እንደተጋቡም መረጃው ደርሶኛል። ዛሬ ላይ ያው ጠንከር ያለ መረጃ ነው ብዬ ብዙዎቻችሁ ከጥያቄያችሁ አንጻር እንዴት ነው ስላላችሁኝ ያገኘኋትን መረጃ እኔ ደግሞ ለእናንተ ማካፈል ስላለብኝ ነው። መረጃው ከነገ ጀምሮ፣ ከዛሬ ጀምሮ ማለት ይቻላል፣ በረራ እንደሌለ፣ እንደማይመጡ መረጃ ደርሶኛል። ምናልባት እንግዲህ የምናየው ይሆናል። መረጃው ትክክለኛ ለመሆን ላለመሆኑ ሰሞኑን የምናየው ይሆናል። ነገር ግን መረጃ እንዳለኝ ከሆነ እርግጠኛ ሁን፣ በረራው የለም፣ አይመጡም ብሎኛል። በሌላ በኩል በኤጀንሲው በኩል ያገኘሁት መረጃ እንዳልኳችሁ አሁንም ቢሆን ገና ነው። ይህን ያክል ስራ እየሰራን አይደለም። እንደውም ምናልባት መረጃውን ለሕዝብ የምትገልጽልኝ ከሆነ በክልል እያሰራችሁ ነው መባሉ፣ የፓስፖርት ችግሩ፣ ህዝቡ ግራ እንደተጋባ፣ መፍትሄ እንዳጣን፣ በሌላ በኩል የብዙዎቻችሁ ጥያቄ የሆነው ደግሞ ከዚህ የተመለሱ ዜጎች ይመጣሉ ወይ የሚለው ነው። በዚህ ጉዳይ ላይ ኤጀንሲውን ከኔ በተሻለ ቀረቤታ ስላለው ጠይቄ ነበር። እንዴት ነው እህቶቻችን በምህረት አዋጁ የገቡት ይመጣሉ ወይ ስለው መምጣት ይችላሉ፣ ነገር ግን ብዙዎቹ ስማቸውን የቀየሩ ሰርተፊኬት የሌላቸው በመሆኑ አስቸጋሪ ሆኗል። ጥያቄውን ለሰራተኛ ጉዳይ ሚኒስቴር አቅርበነዋል። ነገር ግን የህግ ጉዳይ ነው፣ አንዳንዶቹ እናየዋለን፣ አንዳንዶቹ የህግ ጉዳይ ነው ከሚል ውጭ አሳማኝ የሆነ መረጃ አልሰጡንም። በዚህ ሁኔታ እያስተናገድናቸው አይደለም። እዚህ ሀገር የስራ ልምድ 20 ዓመትም ቢኖራት ለመመለስ ከባድ እንደሆነ፣ ይህን ጉዳይ ደግሞ የህዝቡ ችግር አሁንም ወደ ባህር እንዳይሄዱ እባካችሁ ብለን እኛ ኤጀንሲዎች ለሰራተኛ ጉዳይ ሚኒስቴር ጥያቄውን አቅርበን ነበር። ነገር ግን ጥያቄውን የሚፈታልን አላገኘንም። እንደው ይህንን ምናልባት ብትገልጽልኝ አልቻልንም። ሌላው ደግሞ በየክልሉ መባሉ ለስራችን እንቅፋት ሆኗል። ቀልጣፋና ጠንካራ ኤጀንሲ ሳይሆን ጉዳዩን ወደ ብሔር ነገር በመጠጋቱ እኩል ለመስራት አልቻልንም። ማለትም በክልል ቢሮ እንድንከፍት ተደርጓል። ለዜጎች የሚጠቅም ነው ቢባልም ነገር ግን ለዜጎች የሚጠቅም ጉዳይ አይደለም። ትልልቅ ኤጀንሲዎች የስራ ልምድ ያላቸው ሰዎች ከሌላ ብሔር ከሌላ ቦታ ላይ ስንከፍት ደህንነት እየተሰማን አይደለም። በሌሎች ኤጀንሲ ፉክክርና ሽኩቻ እንዳለ ገና ከመጀመሩ በፊት፣ ስለዚህ ይሄም ነገር ችግር ሆኖብናል። የሰራተኛ ጉዳይ ሚኒስቴር የሚያወጣቸው ህጎች ሁሉ ኤጀንሲው ላይ ጫና መፍጠር ነው። በሌላ በኩል ደግሞ የሚመጡት ለ2 ዓመት ያክል ኃላፊነት ይወስዳል መባሉ ብዙዎችን ግራ እንዳጋባቸው፣ ማለትም ለ2 ዓመት ያክል አዲስ አበባ ላይ የሚመጡትን ዜጎች ወላጆች ፊርማ እንዲፈርሙ፣ ይሄ ከህግ ጋር በህግ የጸደቀ ሳይሆን በግል ኤጀንሲዎቹ ልጆቻችሁ እዛ ሂደው ቢጠፉ ትከፍላላችሁ በሚል በማስገደድ ወላጆችን ማስፈረም የጀመሩ ኤጀንሲዎች እንዳሉ መረጃ ደርሶኛል። ይሄ ሁኔታ ደግሞ እጅግ አሳሳቢና ሊሆን የማይገባው በጣም ነውር የሆነ፣ ምክንያቱም ዜጎቻችን እዚህ መጥተው ጠፍተዋል። እንደምታውቁት በኤምባሲዎች አሉ፣ በ شؤون الخادمات አሉ፣ ጠፍተው መረጃቸው ለማውጣት የተቸገሩ፣ የነዚህ ችግር ባለበት አሁን ደግሞ ልጆቻችሁ ከጠፉ ትከፍላላችሁ የሚል የወላጅን ማስያዣ መጠየቅ ኤጀንሲዎቹ ማስፈራራታቸው በጣም የሚያሳዝን ነው። ምግብ ባይኖረው፣ ስራ እንግልት ቢኖረው፣ አልመቻቸው ቢል እነዚህ ዜጎች እንዴት ነው የሚሆኑት? እና ይህን የባርነት ውል ለ2 ዓመት ግዴታ መስራት አለባት የሚል ነገር አለ። እርግጥ ውሉ ጠለብ ሲባል ካሰርታ ለመስራት ነው። ነገር ግን አልመቻቸው ቢል መብታቸውን የሚያስጠብቅ ዝግጅት አለ ወይ ስንል ዝግጅቱን እኛ አላየነውም። የት ጋ እንዳለ ዝግጅቱ እናንተም ታውቃላችሁ፣ እኛም የምናውቀው ጉዳይ ነው። የት ጋ ነው ዝግጅቱ? ዝግጅት የለም። ያሉትን ችግሮች እንኳን መፍታት አልተቻለም። ቢያንስ እንኳ ወደ አዲስ ምዕራፍ ሲሸጋገሩ ያለፉት የተቀመጡ ችግሮችን፣ የተቀመጡ ክምር የሚያክሉ ተራራ የሚያክሉ ችግሮችን እነዚህን በምን ሁኔታ እንቋጫቸው ሳይባል ወደ አዲስ ስራ መገባቱ እንደ ስጋት ስጋት ነው። ብዙ ዜጎች ግን በባህር መምጣታቸው ስላልቀረ ለምን ቢመጡ ጥሩ ነው የሚል አለ። መምጣታቸውን እንፈልገዋለን። እኛስ በስደት አይደል እንዴ ያለነው? ነገር ግን መብታቸው ይጠበቅ ነው የኛ ጥያቄ እንጂ መምጣታቸው ጥርጥር የለውም። የሰው ልጅ ከተመቸው ግዴታ አይደለም፣ ከሀገሩ ላይ መስራት መነገድ ይችላል። ነገር ግን ወደዚህ ሲመጡ መብታቸውን ደግሞ በሚያስጠብቅ ሁኔታ ህጋዊ ከተባለ አይቀር ህጋዊነቱ የተረጋገጠ ዋስትና ሊኖረው ይገባል። ጠበቃ ሊኖራቸው ይገባል። መብታቸውና ግዴታቸውን ጠንቅቀው አውቀው ከዚህ ድረስ ነው የኔ መብት ብለው፣ እዚህ ሰዓት ድረስ ነው የኔ የስራ ሰዓቴ፣ እዚህ ድረስ ይሄ መብቴ ተጓሏል ብለው ሲጓደልባቸው ደግሞ በነፃነት ደውለው ችግራቸው የሚቀረፍበት፣ ወደ ሌላ ወዳልሆነ ነገር ራሳቸውን ወደሚያጠፉበት ወደ በቀል የሚሄዱበትን ነገር መቀረፍ ይቻላል። በዚህ ላይ ደግሞ ዝግጅት የለም በሚል ነው እኛ የምንተቸው። ዞሮ ዞሮ ግን የኛ ጥያቄ ዜጋ እንዳይንገላታ ነው እንጂ እንዳይመጣ አይደለም። ይሄ እንዲታወቅልን ነው የምንፈልገው። እንደ ጥቅል ግን ቪዛው ተጀመረ በሚል የሚደረግ ግርግር ረጋ ብላችሁ እንድታስቡ፣ ላልተፈለገ ወጪ እንዳትዳረጉ፣ በስራ ላይ ያሉ፣ ሱቅ ላይ ያሉ፣ የተለያየ የመንግስት ስራ ላይ ያሉ እህት ወንድሞቻችሁ በሽብር ተጀምሯል ተሎ በሉ በሚል ላልተፈለገ ኪሳራ እንዳትገቡ በማሰብ ነው እና እኔ ይችን መረጃ ብዬ የደረሰችኝን፣ ምናልባት ከዚህ የተለየ መረጃ ከመጣ ግን የኔን መረጃ ውድቅ እንድታደርጉልኝ በዚህ አጋጣሚ መልእክቴ ነው። ምክንያቱም ከኔ የተሻለ ማብራሪያ የሚሰጥና እርግጠኛ የሆነ መረጃ ካለ ከመንግስት ባለስልጣንም ሆነ እንዲሁም ደግሞ በዚህ ሙያ ካላቸው ሰዎች ከመጣ የኔን ውድቅ እንድታደርጉት፣ ታጠቅ ይህን ብሎ ነበር ውሸታም ሳይሆን እኔ ወንድሞቻችሁ እህቶቻችሁ በመንግስት ስራ ላይ በንግድ ስራ ላይ እያሉ ነገር ግን ወደ ሳውዲ አረቢያ ስራ ተጀምሯል ብለው ከቤሩት፣ ከዱባይ፣ ከተለያየ ሀገራት ወደ ኢትዮጵያ ልንሄድ ነው ያሉ ዜጎች እትየለሌ ናቸው። ሉብናን ላይ አልተመቸንም፣ እንኳን ተከፈተ፣ ነገውኑ እንመጣለን፣ ታጠቅ እንዴት ነው የምንመጣ? በተለያየ ሀገር ባህሬን፣ ኩዌት ብዙ ዜጎች ስላሉ ረጋ በሉ፣ ላልተፈለገ ኪሳራ እንዳትዳረጉ በማሰብ በቀናነት ያሰብኩት ነው። መረጃው ደግሞ ትክክለኛ ነው ብዬ አስባለሁ። ትክክለኛ ነው ብዬ ስላሰብኩ ነው ከህዝብ ፊት ይሄንን መረጃ ይዤው የቀረብኩት። ነገር ግን በዚህ አጋጣሚ የሰው ልጅ ፍጹም አይደለም። ሌላ አይነት ሀሳብ ካለ እዚህው ላይ እኔው መግለጫውን አብሬ ልስጥ ብዬ ነው። ከኔ የተሻለ ማብራሪያ የሚሰጥ፣ ፍጹም ይሄ መረጃ ስህተት ነው፣ ይሄ ይሄ ነው፣ ነገ በረራ ሊመጡ ነው፣ ዝግጅቱ በዚህ መንገዱ ነው የሚል ሰው ካለ እንቀበላለን። እኔም ችግር የለብኝም። አሁኑኑ ጀምሬ እየተናገርኩ ነው። ነገር ግን ባለኝ መረጃ መሰረት በረራ ከዛሬ ጀምሮ ታግዷል። በረራ ከዛሬ ጀምሮ ታግዷል። የመጡት ልጆችም ትንሽ ናቸው። ብዙዎችም ግራ እንደተጋቡ በመምጣታቸው ራሱ ሰበር ነገር ነው የሆነ፣ ያልተናበበ ነገር እንዳለ መረጃም አለ። በመሆኑም እህት ወንድሞቻችሁን እንዲረጋጉ ንገሯቸው። ወዳልተፈለገ ሁኔታ ላይ የስራቸውን አቋርጠው የመንግስት ስራ ላይ ያሉ፣ የግል ስራ ላይ ያሉ፣ ሌላ ሀሳብ ያላቸው፣ በዚህ አጋጣሚ ሊያገቡ ያሰቡ ካሉ ምናልባት ባላቸውን አይ ተከፍቶልኛል አልፈልግህም እንዳይሉ፣ እንደው ይቅርታ ትንሽ ምሬትና ለቅሶ ብቻ እንዳይሆንባችሁ ነው። ወንድም ካለህ ደግሞ በዚሁ አጋጣሚ ከትዳር ላይ ያለሽ እህቴም ካለሽ ምናልባት አይ ተከፍቶልኛል ካንተ ጋር እንግዲህ መጨቃጨቁ አከተመ ብለሽ እንደው ምናልባት በዚህ ክረምት ትተሽው እንዳትሄጂ ተረጋጊ ለማለት ነው። እርግጠኛ ነኝ እንዳትቀየሙኝ። ለማለት ያሰብኩት ዋናው ነገር እንድትረጋጉ ለማለት ነው። በደረቁ እንዳይሆንባችሁ በማሰብ ነው። ለእናንተ ይጠቅማል፣ ለህዝቦች ይጠቅማል፣ ጥሩ መረጃ ነው ብዬ ያሰብኩት ነው። ነገሮቹ መረጃዎቼ ትክክል ናቸው ብዬ አስባለሁ። ነገር ግን አወቅሽ አወቅሽ ሲሏት መጽሐፍ አጥባ መጣች እንዳይሆን ከኔ የተሻለ እውቀት ያላቸው ሰዎች ደግሞ እንደው መረጃውን ቢሰጡ ደስ ባለኝ ነበር። ነገር ግን ጸጥ ሲባል ህዝብ እንዳይጎዳ የሰማሁትን ምን ችግር አለው? ወገኖቼ ያውቁኛል፣ ያምኑኛል። ስለዚህ የጋራ ውይይት ማለት ነው በሚል ነው ወደ እናንተ መረጃውን ያቀረብኩት እና ወዳጆቼ አከብራችኋለሁ፣ አደንቃችኋለሁ። ከሰሞኑ በተለይ የሀዚም የጤና ሁኔታ እንዳስደሰታችሁ ሁላችሁም ደስተኞች ናችሁ። እኔም በግሌ ደስተኛ ነኝ። እህት ወንድሞቼ ይህንን መልእክት ለማድረስ ነው። ከዛሬ ጀምሮ በረራ የለም። አይ አለ የሚል ሰው ካለ ደግሞ ይሄ ራሱ ጥሩ ነው። ለእናንተ መረጃ የሚያመጣ ሰው ጉትጎታ አደረግኩ ማለት ነው። የእኔ መረጃ ግን አይመጡም፣ ቆሟል። በኤጀንሲ ደግሞ ስጠይቅ አይ የተወሰኑ በኤምባሲ የተረጋገጡላቸው የመጡ አሉ፣ ነገር ግን እኛ ገና ነን፣ ፈርተን ወይም ወጭ አናወጣም ብለን አያዋጣንም በሚል ገንዘብ አንከፍልም የቪዛ ማረጋገጫ ብለን ያላረጋገጥን ኤጀንሲዎች አሁን ከመጡት አልደረሰንም፣ አላክንም፣ ነገር ግን የሚል ነው። ነገር ግን የሁለታቸውንም አይታችሁ በእኔ ባለኝ መረጃ የለም ታጠቅ ተሳስተሃል ብሎ ፈንቅሎ የሚመጣ ካለ እንቀበላለን። እኔም ከአሁኑ እየተናገርኩ ነው ያለሁት። ካልሆነ ግን መረጃዬ ታማኝ ነው ብዬ ስለማስብ ለእናንተ አቅርቤያለሁ። እህት ወንድሞቼ እንድትረጋጉ ነው። የፓስፖርት ችግር አሁንም አለ። ነገር ግን ምን ማለት እንዳለብኝ አላውቅም። እጅግ በጣም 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 የፓስፖርት ችግር አለ። ኢሚግሬሽን በኢትዮጵያ ማንኛውም ሚኒስተር ተወዳጅና ጥሩ የነበረው ኢሚግሬሽን ነበር። አሁን ላይ ግን ጥሩ ስም የለውም። ዜጎች እየተጉላሉ ነው። የተለያየና ወጥ ያልሆነ አሰራር፣ እንዲሁም ደላሎች ደግሞ ያው ፓስፖርት ለመቀበል ብር ብዙ እየተሻሻጡ እንደሆነ ሁኔታዎች አሉ። ዜጎች መጠንቀቅ አለባቸው። አሰሪታው ስፖንሰሩ ነው ሁሉንም ወጪ መሸፈን ያለበትና ረጋ ብለው ከመምጣት ካላቸው ጉጉት አንጻር ለደላሎች ገንዘብ ከመክፈል እንዲጠነቀቁ እህት ወንድሞቼ በዚህ አጋጣሚ ማሳሰብ እፈልጋለሁ። በጉጉት ስትጠብቁ ለነበራችሁ እህት ወንድሞቼ፣ የወደዳችሁትም እንደወደዳችሁት፣ የጠላችሁትም እንደጠላችሁት፣ ነገር ግን ከነገ ጀምሮ፣ ከዛሬ ጀምሮ በረራ ቆሟል። ባላችሁበት ተረጋጉ። በዚህ አጋጣሚ ዝግጅት ቢደረግም ሳውዲ አረቢያ ጥሩ ነው እንላለን። የሁልጊዜ ጉትጎታችን ነው። ይችን መረጃዬን አካፈልኳችሁ። አከብራችኋለሁ፣ እወዳችኋለሁ። አዲስ ዩቲዩብ ከፍቻለሁ። ልመና እንዳይሆንብኝ እኔ እንኳ እየከበደኝ ነው። ነገር ግን እንደነገርኳችሁ የጋራ ናት። 50% ለእኔ ዳታ መግዣ፣ 50% ደግሞ ለእህቶቼ ሆስፒታል ለወደቁ፣ መሳፈሪያ ላጡ የምትሆን ናት። ይሄ ደግሞ ቃሌ ነው። ቃሌን ደግሞ ለመጠበቅ ዝግጁ ነኝ። ቃሌን አልበላም። የጋራ ናት። አብረን እናሳድጋታለን። አዳዲስ መረጃዎችን በዛ መንገድ። ሌላው በዚህ አጋጣሚ ለዜጎች ይጠቅማሉ ያልኳቸውን ከቪዛው ውጭ ምናልባት ከነገ ጀምሮ ወይም በቀጣይ በተከታታይ ፕሮግራም አለኝ። ይሄ ፕሮግራም እንዳያመልጣችሁ፣ ጥሩ ነው ብዬ አስባለሁ። ሁላችሁም ይህን ነገር ተከታትላችሁ ራሳችሁን የምትጠብቁበትን መንገድ፣ መብታችን የምናስጠብቅበትን መንገድ እኛው ራሳችን ካልተደራጀንና ካልጠነከርን በስተቀር ማንም የእኛን መብት ሊያስጠብቅልን የሚችል አካል የለም። ምናልባት በዚሁ ቢበቃኝ ጥሩ ነው። ወደ ስሜት ውስጥ የመብት ጉዳይ ሲነሳ ስሜቴ ይነካል። አትፍረዱብኝ። የሚያለቅሱ እህት ወንድሞቼ አረ ታጠቅ ድረስልኝ ሲሉ፣ ነገር ግን መድረስ ስለማልችል፣ እኔም ተመቃጠል ውጭ ምንም ማድረግ ስለማልችል ነው ስሜቴ ገንፍሎ የሚወጣብኝ። በስሜት ውስጥ ደግሞ ሲሆን ደግሞ ስህተት ይፈጠራል። ስለዚህ ለዛሬ የነበረኝ መረጃ ይህን ያክል ነው። ከዛሬ ጀምሮ በረራ የለም። አይ ታጠቅ ያንተን መረጃ ወዲያ በል፣ የኔ መረጃ የተሻለ ነው የሚል ካለ ደግሞ እጃችን ዘርግተን እንቀበለዋለን። እኔ ታጠቅ ግን ከዛሬ ጀምሮ በረራ የለም፣ አቁሟል። ምክንያቱም ደግሞ ቀስ ብዬ ሹክ እላችኋለሁ። አዎ ታውቁታላችሁ፣ ብስል ናችሁ፣ ያለሁበትን ቦታ ታውቁታላችሁና ብዙ አልላችሁም። ይሄ ነው ያለኝ መረጃ። ስለዚህ በዚሁ እንሰነባበት። አከብራችኋለሁ፣ እወዳችኋለሁ። በዚህ አጋጣሚ ወንድሜ ሐዚምን ዱዓ አድርጉለት። በእናንተ ጥንካሬ፣ በእናንተ ህብረት ሐዚም ዛሬ ውሃ ሲጠጣ አይታችሁታል። አልሐምዱሊላህ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሕክምናው ተከታታይ ነው፣ እስከ 3 ወር ይቆያል። ነገር ግን ያሉት የሕክምና ውጤቶች እጅግ ከተጠበቀው በላይ በመሆናቸው የሐዚም የጤንነት ሁኔታ አልሐምዱሊላህ ከስጋት እየወጣን ነው። ሆኖም ምግብ አለ፣ የተለያዩ ሁኔታዎች አሉ። በሐዚም ጉዳይ ከቪዛ ጋር ቀላቀልኩባችሁ። ነገር ግን ስሜቴ እዛ ውስጥ ስለከተተኝ ነው። ወንድሞቼ በዚህው ልሰናበታችሁ። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። ለመረጃ ቅርብ ሁኑ። የማገኘውን መረጃ ግን ለእናንተ ለህዝቦች አንድነት ለዜጋ ይጠቅማል የምለውን ብቻ አቀርባለሁ። በዚህ ተማመኑ። እስከ መጨረሻውም ለመዝለቅ የምፈልገው በጥሩ ሁኔታ ዜጎችን የሚያቀራርብ፣ አንድነትን የሚሰብክ እንጂ ዜጎችን ማባላት ወይም ሌላ ነገር በዩቲዩብ ቻናሌም በፍጹም አንዲትም ሳንቲም በሐላል እንድትገባ እንጂ በሐራም እንድትገባብኝ አልፈልግም። ሰዎችን ለማጋጨት ይህ ማለት ችግር ካለ ያንን ነገር መናገር ከዛ አንጻር ማለት አይደለም። ነገር ግን ሆን ተብሎ ብዙ ህዝብ ለማሳየት ተብሎ ሌላ አይነት አልገባም። በግሌም የግል ችግር የለብኝም። አልሐምዱሊላህ። እህት ወንድሞች አበዛውባችሁ። እወዳችኋለሁ፣ አከብራችኋለሁ። ብቸኝነት አይሰማኝም። ብዙ እህትና ወንድም ስላለኝ የሆነ ነገር ስጽፍ በኮመንታችሁ ታጠቅ ብላችሁ ስትመጡ ምን ያክል እህትና ወንድም እንዳለኝ ስለሚሰማኝ እኔ እዚህ ሳውዲ አረቢያ ሆኜ ይህንን የተለያዩ ነገሮችን ሳስተላልፍ እናንተን ከጎኔ እንዳላችሁ ያክል ይሰማኛል። ብቸኝነት በፍጹም አይሰማኝም። ደስ ይለኛል።
ምን ያክል እህትና ወንድም፣ ምናልባት የኔን ያክል በእያንዳንዴ ደግሞ የኔን ያክል እህትና ወንድም ያለው ሰው አለ እንዴ እላለሁ። ዛሬ ታጠቅዬ መርቀን ብለሻል እንዳትሉኝ በደረቁ እንዳይሆን ብዬ ነው። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ።